የአንዲት መንደር ነዋሪዎች እንዳለ ኩላሊታቸው መሸጣቸው ተነገረ። ግብፅ የህዳሴው ግድብ ህጋዊ አይደለም ማለቷ ተሰማ። እንደምናመሻችሁ። አሁን የሰዓቱን ዋና ዋና ዜናዎች በዝርዝር ትሰማላችሁ። በቅድሚያም ግብፅና ኢትዮጵያ 10 ቢሊዮን ኪዩቢክ ሜትር ኮንክሪት፣ 75 ቢሊዮን ኪዩቢክ ሜትር ውሃ፣ ከ4 ቢሊዮን ዶላር በላይ ወጪ፣ 14 ፈታኝ ዓመታት፣ 6000 ሜጋዋት ኤሌክትሪክ። ውድ ቤተሰቦቻችን፣ ይህ የኢትዮጵያ ታላቁ የህዳሴ ግድብ ነው። እንግዲህ ግድቡ በመጪው መስከረም ሙሉ ለሙሉ ይጠናቀቃል መባሉን ተከትሎ በተደጋጋሚ የህልውና ስጋታችን ነው በማለት የሚታወቁት የግብፅ ባለስልጣናት ዛሬ ደግሞ ግድቡ ህጋዊ አይደለም በማለት ነጠላዬን አቀብሉኝ ማለት መጀመራቸውን የነገረን አሶሺየትድ ፕሬስ ነው። ኢትዮጵያና ግብፅ የታላቁ የህዳሴ ግድብ የመሰረተ ድንጋይ ከተጣለበት ከ2003 ጀምሮ እስከ ዛሬ ድረስ ከስምምነት ላይ ሳይደርሱ ሄድ መለስ እያሉ እየተገፈታተሩ ኖረዋል። እንደውም በአንድ ወቅት በሁለቱ አገራት መካከል የነበረው ውጥረት ወደ ወታደራዊ ግጭትም እንዳያመራ ተሰግቶ ነበር። አሁን ላይ ደግሞ ባለስልጣናቱ የግድቡ መጠናቀቅ ህጋዊ አይደለም፣ የዓለም አቀፍ ህግን የጣሰ ነው፣ እንደውም ድርጊቱ ከጋራ ፍትሐዊ ተጠቃሚነት ይልቅ የውሃ የበላይነትን ለመጫን በሚፈልግ ርዕዮተ ዓለም የሚመራ ኢትዮጵያዊ አካሄድ ነው በማለት ላይ ይገኛሉ። የግብፅ የውሃ ሀብትና የመስኖ ሚኒስትር ትናንት በሰጡት መግለጫ እንዲህ አሉ። ዓለም አቀፍ የጋራ የውሃ መስመር የሆነውን የናይል ወንዝን በሚመለከት ኢትዮጵያ የቀጠለችውን በአንድ ወገን ብቻ የተደረገ የፖሊሲ እርምጃን ለመጫን የምታደርገውን አካሄድ አጥብቀን እንቃወማለን። ጠቅላይ ሚኒስትር አብይ አህመድ ሐሙስ ዕለት ለፓርላማው ባደረጉት ንግግር ግን ከግብፅ ባለስልጣናት የተለየ ሐሳብን አጋርተዋል። ጠቅላይ ሚኒስትሩ እንዲህ አሉ። የኢትዮጵያ እድገት በግብፅና በሱዳን ወንድሞቻችንና እህቶቻችን ኪሳራ እንዳይመጣ ለማድረግ አገራችን ቁርጠኝነቷን ትቀጥላለች። በጋራ እድገት፣ በጋራ ጉልበትና በጋራ ውሃ እናምናለን። ለአንድ ሰው ብልጽግና ማለት ለሁሉም ብልጽግና መሆን አለበትም። ሆኖም ግን የግብፅ የውሃ ሀብት ሚኒስትር የጠቅላይ ሚኒስትሩን ሐሳብ አይተማመኑበትም። ለዚህ አንድ ማሳያ እናስቀምጥ። የውሃ ሚኒስትሩ አርብ ዕለት በሰጡት መግለጫ ላይ እንዲህ በማለት አቋማቸውን አሳወቁ። ኢትዮጵያውያን ለቀጣይ ድርድሮች የሚያደርጓቸው ጥሪዎች እንዲሁ በዓለም አቀፉ መድረክ ላይ ያላቸውን ገጽታ ለማሻሻል ብቻ ላይ ላዩን የተደረጉ ሙከራዎች ናቸው። በአንድ ወገን ብቻ የሚደረግ አካሄድን የሚከተለው በሽሽትና በማፈግፈግ የሚገለጸው የኢትዮጵያ አካሄድ አገሪቷ ላለመደራደር ያላትን ፍላጎት በግልጽ ያሳያል። ግብፅ ከመጀመሪያው ጀምሮ በዋነኝነት ግድቡን የምትቃወምበት ምክንያት ከ100 ሚሊዮን በላይ ሰዎችን የሚቀልበው የግብርና ዘርፌ በአባይ ወንዝ ላይ የተመሰረተ ስለሆነ ኢትዮጵያ ግድቡን ከገነባች ከናይል ወንዝ የማገኘው ድርሻ ይቀንስብኛል የሚለው ነው። እንግዲህ በአንድ ወቅት ዶናልድ ትራምፕንም በጉዳዩ ዙሪያ ተሳታፊ በማድረግ የሚታወሱት የግብፅ ባለስልጣናት ዛሬም ከ14 ዓመታት በፊት የነበረውን አቋማቸውን ያልቀየሩ ቢሆንም የተፋሰሱን አገራት ከመጉዳት ይልቅ በተለያዩ መንገዶች የጋራ ተጠቃሚ ያደርጋል፣ በእናንተ ውድቀት ላይ የእኛ መቆም አይታሰብም የምትለው አገራችን ግን ግድቡን ከመጨረስ የሚያስቆማት አልተገኘም። አሁን ባንግላዴሽ። እግር ጥሏችሁ ባንግላዴሽ ወደምትገኝ ባይጉኒ ወደምትባል አንዲት መንደር አሊያም ወደ ህንዷ ኮልካታ ብትሄዱ ነዋሪዎች እንዳለ ባለ አንድ ኩላሊት ብቻ ሆነው ልታገኟቸው ትችላላችሁ የሚለን አልጀዚራ ነው። እዚህ ከመሞት መሰንበት፣ ከቀዳዳ ይሻላል ጨምዳዳ የሚሏቸው አባባሎች በትክክል ይሰራሉ። እዚህ ድህነት ጎጆ ሳይሆን ቤተ መንግስት ሰርቶ ነው የሚኖረው። በዓለማችን ላይ የኩላሊት ገበያ የደራበት አካባቢ ከባይጉኒና ከኮልካታ በላይ ስለመገኘቱ ያጠራጥራል። አንድ ኩላሊት 2900 የአሜሪካን ዶላር ያወጣል። በእኛ አገር አሁናዊ ምንዛሬ ባንክ ሄዳችሁ ከመነዘራችሁ 400,200 ብር አሊያም በጥቁር ካሰላነው 435,000 ብር ይደርሳል። ብዙዎች በዚህ ገንዘብ የቤተሰባቸውን ችግር እስከ ወዲያኛው ፈንግለው ለመጣል በማለም ኩላሊታቸውን ይሸጣሉ። ግን ሕይወት ሁሌም እንዳሰብናት ላትሆን ትችላለች። ለዚህ አንዱ ማሳያው የ45 ዓመቱ ሳይፍሩዲን የሚባለው ሰው ነው። በ2024 ምን ሆነ መሰላችሁ?
ሳይፉዲን ሶስት ልጆቹንና ባለቤቱን ከድህነት ማጥ ለማውጣት ቤትም ለመስራት በማሰብ አንድ ኩላሊቱን በ2900 ዶላር መሸጡን ይናገራል። ዳሩ ለቤተሰቡ ያለመላቸውን ቤት ሳይሰራላቸው፣ ከድህነትም ጎዳና ፈቀቅ ሳያደርጋቸው ገንዘቡ እንዳለ ህመም ብቻ አስታቅፎት አለቀ። በዚህ ጊዜ ሳይፉዲን የሚበላሹ ምግቦች በሚከማቹበት ቀዝቃዛ መጋዘን ውስጥ የቀን ሰራተኛ ሆኖ ይሰራል። ጤንነቱ ሲባባስ፣ የማያቋርጥ ህመም ሲሰማውና በድካም እየዛለ ሲሄድ መደበኛ ስራዎችን እንኳን ማከናወን የማይችልበት ደረጃ ይደርሳል። ሳይፉዲን 2024ን ሲያስታውስ እንዲህ ይላል። ቤተሰቤ የተሻለ ህይወት እንዲኖር ኩላሊቴን አሳልፌ ሰጥቻለሁ። ለሚስቴና ለልጆቼ ያለኝን ሁሉ ሰጥቻቸዋለሁ። በጊዜው ደላላው ሲነግረው ቀለል አድርጎ ነበር። ወደፊት የሚመጣበትን ጣጣ ሳይሆን የሚያፍሰውን ገንዘብ ብቻ እንዲያስብ አግባባው። መጀመሪያ አካባቢ ቢጠራጠርም የማታ የማታ ግን ችግሩ ከኩላሊቱ በለጠበትና በሽያጩ ተስማማ። ደላላው የአውሮፕላን ትኬቱን፣ የሆቴልና የሆስፒታል ወጪውን እንዳለ ሸፍኖለት በሕክምና ቪዛ ወደ ህንድ ወሰደው። ምንም እንኳን ወደ ህንድ የተጓዘው በባንግላዴሽ ፓስፖርት ቢሆንም ኩላሊት ከሚለግሰው ሰው ጋር ያለውን ዝምድና የሚያሳየው ሰርተፍኬትና ሌሎች ዶክመንቶች ግን በደላላው forged የተሰሩ ነበሩ። ሳይፉዲን ኩላሊቱን የተቀበለውን ሰው ማንነት በፍጹም አያውቀውም አሊያም አላየውም። ደላላው አድርግ የሚለውን ብቻ እያደረገ የሆስፒታል ቀዶ ሕክምና ክፍል ውስጥ ደረሰም። በህንድ ሕግ መሰረት የአካል ክፍል ልገሳ ለማድረግ የቅርብ ቤተሰብ መሆን ግዴታ ነው። ይህ ካልሆነ ደግሞ ልገሳውን ለማድረግ ከመንግስት ልዩ ፍቃድ ማግኘት ያስፈልጋል። ነገር ግን ደላሎቹ የሕግ ክፍተቶችን በመጠቀም የሰዎችን ማንነትና የሆስፒታል መዝገቦችን እንዳለ በሐሰተኛ ሰነዶች የመቀየር አቅም አላቸው። በእርግጥ የሳይፉዲን ታሪክ ከሌሎቹ የተለየ አይደለም። እሱ የሚኖርባት ከ6000 የማይበልጡ ነዋሪዎች ያሏት ጭርንቁሷ ባይጉኒ ውስጥ ሁለት ኩላሊት ያለው ሰው ፈልጎ ማግኘት ይከብዳል ቢባል ማጋነን አይሆንም። ባይጉኒ የምትገኝበት ካልአይ ኡፓዚላ ክልል ዋነኛው የኩላሊት ንግድ የሚቀላጠፍበት ክልል እንደሆነ ይነገርለታል። ብዙ ጊዜ ኩላሊታቸውን የሚሸጡት ደግሞ በ30ዎቹ የዕድሜ ክልል ውስጥ የሚገኙ ወንዶች ናቸው። ታዲያ እዚህ ውሳኔ ላይ የሚያደርሷቸው ዋነኛ ምክንያቶች ሶስት ናቸው ይባላል። የመጀመሪያው ከድህነት የማምለጫ አቋራጩ መንገድ እንደሆነ ተደርጎ ይሳልላቸዋል። ከሚሸከሙት በላይ የሆነባቸውን ብድር ለመክፈል ያላቸው ብቸኛ አማራጭ ኩላሊት መሸጥ ነው። ሶስተኛው ምክንያት ደግሞ ቁማርና ሱሳቸውን ለማስታገስ ገንዘብ የሚያገኙበት ቀላልና ፈጣኑ መንገድ ይህ ነው። በጣም የሚያሳዝነው ደግሞ ኩላሊት ተለግሶ ለሞጃዎች ንቅለ ተከላ ከተደረገላቸው በኋላ ደላሎቹ መጀመሪያ እንሰጣችኋለን ያሉትን ክፍያ በግማሽ በመቀነስ፣ ፓስፖርትና የማገገሚያ መድኃኒት ማዘዣዎችን በመንጠቅ፣ ቃል የገቡላቸውን የሕክምና ክትትል በመካድ፣ ቀዶ ጥገናው በትክክል መሰራት አለመሰራቱን እንኳን ሳያረጋግጡ በፊት መሰወራቸው ነው የሚለን አልጀዚራ ነው። በማለዳው አዳዲስ ዓለም አቀፍ ዜናዎች ዳግም እስክንገናኝ ቸር አሰማን፣ ቸር እንቆይ።